በኢትዮጵያ ፕሪምየር ሊግ እንዲሁም በብሔራዊ ቡድን ከ10 ዓመት በላይ መጫወት ችሏል። በፕሮፌሽናል ደረጃም ከሀገር ወጥቶ በየመን የተለያዩ ክለቦች ውስጥ መጫወትም ችሏል። በአንድ ወቅት ዴልፔሮ በሚለው ስሙ በርካቶች እንዲያውቁትም ምክንያት ነበረ። በኢትዮጵያ እግር ኳስ ረጅም ዓመት የተጫወተው ይህ ተጫዋች አለማየሁ ዲሳሳ ወይንም ዴልፔሮ ይሰኛል። ተጫዋቹ በተጫዋችነት ዘመኔ የኢትዮጵያን አሰልጣኞች ሚና በጣም አነስተኛ ነው ሲል ይናገራል። አንዳንዶቹ ያለኝን ሁሉ እንዲጠፋ አድርገውብኛልም ሲል ይወቅሳል። የመብራት ኃይልና የየመን ቆይታው ያማረ እንደነበረም አለማየሁ ዲሳሳ ዴልፔሮ ከናሁ ስፖርት ጋር በነበረው ቆይታ ገልጿል። ወደ እሱ አስተያየት ደግሞ እናልፋለን።
እኔ ያው እዚህ ኳስ 13 ነው 14 ዓመት ተጫውቻለሁ። ብዙም ማለት respect አደርጋቸዋለሁ፣ ማሳነስ አልፈልግም የእነሱን ነገር። ግን በእኔ ባሰለጠኑኝ ሰዓት ለምሳሌ ጋሻጎስ ነው የመጀመሪያ እኔን ያመጣኝ። ጋሻጎስ ያመጣኝ ኳስ እኮ አንተ አላስተምርህም፣ ኳስ ግን መስራት አለብህ ይለኝ ነበረ። እና ምን ለማለት ፈልጌ ነው፣ ብዙ ይለፋብኝ ነበር ጋሻጎስ፣ ገባ፣ የጎደለኝን ነገር ይሰጠኝ ነበረ፣ ገባ። ከዛ በኋላ ግን ያለኝ experience ያንተን ነገር አይተው የሚያዳብር ነገር አይሰጡህም። አሁን ለምሳሌ ከስዩም አባተ ጋር ሰርቻለሁ እና ስዩም አባተ በጣም ትልቅ አሰልጣኝ ነው። Training ኡ በጣም ነው የሚገርመው። አመት ሙሉ የተለያየ ነው የምትሰራው። አንድ ቀን አትደግመውም። በዛ ላይ ያለህን ነገር ነው የሚሰጥህ። ያለህን ነገር አውጥተህ ነው ይረዳሃል። ሜዳ ላይ ግን እየተጫወትኩ ኳሱን ልቀቀው አልፈልግም ይለኛል። ስዩም ያንን training ለምን ሰጠኸኝ ታዲያ? ለእኔ ያለኝን እኮ አውጥቼ እንድጫወት ነው እንዲረዳኝ አድርገኸኛል። እኔ ደግሞ ይሄ ነው አጨዋወቴ። ስለዚህ ከዚህ ውጣ ካልከኝ አልጠቅምህም፣ የኔንም ይበላሻል፣ እኔ አንተንም ቡድኑም አልጠቅመውም። ገብቶሃል? ሌሎቹንም አሰልጣኞች ጋር ስሆን በእንቅስቃሴ ነበር የምጣላቸው። አንተ ከኛ ና አሰልጥና የሚሉኝ ጊዜ ነበረ። ገብቶሃል? ምክንያቱም ማንም አንተ ላይ አይረዱህም ማለት ያየሁት ነገር ያለህን ተገንዝበው እንዳይወጣ አያረጉህም። በቃ በእነሱ ተወስነ ነው ያለው። የጭንቀት ጨዋታ ነው፣ ውጤቱ ነው የሚፈለገው። Formation የሚባል ነገር እኔ ብዙም አላየሁም። በዛ ላይ ፍልስፍናስ የት አለ?